እያዩ የውስጥ ሚስጥሩ የውስጥ ምንጮቹ። ከዛም አልፎ ደግሞ በእነ አዲሱ አረጋ የሚመራውና አዲስ ሀሳብ እየጎነጎነ ያለው ሴራውን እስከ ውጭ ለማራዘም እና አዲስ ስራዎችን ለመስራት እቅድ ይዞ የተንቀሳቀሰ መሆኑን ገልጸውልናል።
ሌላ ጎጆ እኮ አለን ቤተሰብ። ያው አንዳንድ ጊዜ ችግር ብላትን ያስተምራል የሚባል አባባል አለ አይደለ? ያን የመሰለ ጎጆችንን ትተን መተን ተሰደናል ለትንሽ ጊዜ። ያው ስደት በሉት፣ ከቤታችሁ ውጭ መኖር ያው ለእኔ እንደ ስደት ነው የምቆጥረው እና ያው ፈጣሪ እስኪልልን ነገር ድረስ ነገሮች እስኪ
እንኳንም ደስ አላችሁ፣ እንኳንም ደስ አላችሁ፣ እንኳንም ደስ አላችሁና ለእሷችሁ በደስታ እንኳን ተቀየረ እንላለን። ሩታና አብርሽ ያው አሁን እንግዲህ ሄደዋል፣ ጠፍተዋል። እሷም ከወንድሞቿ ከቤተሰቦቿ ውጭ ሆና ሩታ መታለች ማለት ነው። አብርሽ ይዟት ጠፍቶ ቤት ተከራይተው እየኖሩ ነው። Wow ማሻላ። አረ ቤተሰብ ተይ ተይ፣ ግን ተይ ተይ ሩታ ተይ ሩታ፣ ቤትሽን ቤተሰቦችሽን ክደሽ ወደ ወንድ ጋር መሄድ አያዋጣሽም። ፍቅር ያልቃል። ፍቅር እኮ አብሮ ዘላቂ አይደለም። የሰው ልጅ ማን እንደ ቤተሰብ እውነት። ሌሎቻችሁ እነዚህን ልጆች አይታችሁ ቤተሰብን ጥታችሁ ጠፍታችሁ ከፍቅረኛ ጋር እኖራለሁ የሚለው አስተሳሰብ ወደኋላ ጣሉት። እንደኔ እንደኔ ማለት ነው። አያዋጣም፣ አያዋጣም። አሁን ወደድኩሽ ሞትኩልሽ ሩታዬ የኔ ውዴ የኔ ማር ምናምን ሌሎችም ማለት ነው የሚባሉት ተብለው ተብለው አብረው ጉድም ብለው ይጠፉና ይሄዱና ኑሮ የመሰሩትና ይኖራሉ። ከዚያ ከወለደች ምን ካለች ከተቦሰቃቀለች በኋላ ፍቅር ያረጃል። በሆነ ችግር ወይ እህልውሃቸው ያልቃል። እህልውሃቸው ሲያልቅ ሲጣሉ ወደ ማን ነች ልጅ የምታርፈው? የሰው ልጅ መጣላት አለ። ወዴት ነው የምትሄደው? ቤተሰብ ነው ማረፊያው። ክፉንም ደጉንም የሚችለው ቤተሰብ ነው። እና አሁን ይሄ እናንተ ስራ እኔ አላስደሰተኝም። ግን ከቤተሰብ እንትን ብለሽ አፈንግጠሽ ወንድምሽ አይሆንም ሲልሽ እንደገና ጠፍተሽ መሄድ እና ቤት ተከራይታችሁ የመኖሩ ደስ አይልም። ይህ አሁን ለሌሎቹ ትምህርት አይሰጥም። ትምህርት አይሆንም ማለት ነው። አይሆንም። ለሌሎቻችን እህቶች እንደዚህ አይነት ነገሮች ከፍቅረኛ የሚባለው ጋር አብረው እንዲሄዱና እንዲጠፉ እያደረጋችሁ ነው። ይሄ ትምህርት ይሄ አካሄዳችሁ አላመረኝም። እኔ ለራሴ አላመረኝም። አሁን አብርሽ ትክክል አይደለም። ቤተሰቦቿን እንትን ብለህ ነበረ ልክ በክብር ይዘህ አገር ሄደህ እናትህ ቤት ታስቀምጥና ቤተሰቦቿን ሽማግሌ ትጠይቃለህ፣ ታስለምናለህ። ልጅቷን የጋናት ምናምን ብለህ እንደዚያ ነበር ቤተሰቦቿን አሳምነህ ወደ ትዳር መግባት። ቤተሰብ ባወቀው ነገር ላይ 80 ይባላል በእናንተ 80 አድርጋችሁ አብራችሁ መኖር ነበር የሚሻለው እንጂ ይሄ ጠፍቶ ሄዶ ቤት ተከራይቶ እየኖሩ ምናምን። ለነገሩ የከተማ ልጆች ገጥ ወጥ ናችሁና ምን አታስቡም። ግን ቤተሰብ ታስንቃላችሁ፣ ትናቂያለሽ፣ ይቺ የተጨማለቀች ምናምን ነው የምትባየው ሩታ ጥሩ አይደለም። እንደኔ አስተሳሰብ ይሄ ጠፍቶ ሄዶ እንደዚህ መሆን እኔ ደስ አይለኝም፣ ደስ አይልም። ለዚያ ነው ትምህርት ለሌሎችም እየሰጣችሁ ስለሆነ ያላችሁት ይሄ ነገራችሁ ከዚህ ነገር ብትቀጠቡ፣ አሁን ቶሎ ብላችሁ ወደ ቤተሰብ ሽማግሌ ላክና አብርሽ ማለት ነው የሚያስደስተውን ሽማግሌ ልከህ በስነ ስርዓት ተጋብታችሁ ቤተሰብ ፈቅዶልሽ የምትኖሩትበትን ቪዲዮ ሰርታችሁ ላኩልን። እኔ የምለው እንደዛ ነው። በቃ በስነ ስርዓት ወደ ህጋዊ ውሁዱ ማለት ነው። ህገ ወጡን ተውትና ወደ ህጋዊነት ሄዳችሁ መልስ መልሱልን። እኔ እንደዛ ነው የምለው። መልስ እንጠብቃለን። አይ ይሄ ዝም ብለን እንዘላዘላለን የምትሉት ከሆነ እኔ ደስ አይለኝም።